ሰላም ሰላም፣ ውድ የእሙ አብርሃም ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ማሳያችሁ የእሽር አሰራር ነው። እንዴት እንደምሰራ ያው ተከታተሉኝ። ከተመቻችሁ like፣ share እያደረጋችሁ subscribe አበረታቱኝ ማለት ነው። እና እንዴት እንደምሰራ ላሳያችሁ። መጀመሪያ እቃዬን የማቦካበትን እቃዬን አቀርባለሁ ማለት ነው። ከዚያ አንድ ማንኪያ حليب powder አንድ ማንኪያ እንደዚህ የሞላ አደርጋለሁ ማለት ነው። ከዛ ግማሽ ማንኪያ እንደዚህ هيل مطحون አደርጋለሁ። ከዛ ትንሽዬ ይችን የምታክል خميرة አደርጋለሁ፣ ትንሽዬ ማለት ነው። ከዛ አንድ ማንኪያ ጥቁር አዝሙድ አደርጋለሁ። የሚያስፈልጉኝ خميرة፣ هيل፣ ጥቁር አዝሙድ፣ لبن፣ زبادي፣ حليب powder ነው ማለት ነው። አሁን ከዚህ ሁሉ አድርጋለሁ። የሚቀረኝ زبادي ነው ማለት ነው። አንድ ማንኪያ زبادي አድርጋለሁ ማለት ነው። ከዛ አንድ ብርጭቆ ደግሞ እንደዚህ ወተት አደርጋለሁ። ከዛ የሚያስፈልገኝ ደግሞ ነጭ ዱቄት እና ጥቁር ዱቄት ነው የሚያስፈልገኝ። 6 ብርጭቆ ነጭ ጥቁር ዱቄት አደርጋለሁኝ። አንድ ብርጭቆ ደግሞ ከዚህ ነጭ ዱቄት፣ 7 ብርጭቆ አደርጋለሁኝ። አንድ ማንኪያ ደግሞ ጨው አደርጋለሁኝ። ከዚህ አቦካለሁ። ተከታተሉ። ዱቄቴን እንደዚህ አድርጌ አድርጋለሁ። ከዚያ 2 ብርጭቆ ወይም 3 ብርጭቆ ብቻ ውሃ ታደርጋላችሁ ማለት ነው። እንደዚህ ያደረጋችሁ ታቦካላችሁ ማለት ነው። እንደዚህ አድርጌ አብኩቼ ጨርሻለሁ ማለት ነው። ውፍረቱ እንደዚህ ነው መሆን ያለበት። ከዛ ስትጨርሱ እንደዚህ በጥፍራችሁ ወጋ ወጋ አድርጋችሁ እንደዚህ እንደዚህ አድርጋችሁ ውሃ ማለት ነው። እንደዚህ በትንሽዬ ነው ንቁጣ ማለት ነው። ንቁጣ እንደዚህ እንደዚህ አድርጋችሁ ካቦካችሁ በኋላ ከዚያ ክድን ታደርጉትና እንደዚህ 12 ሰዓት መቆየት አለበት ማለት ነው። 11 ሰዓት ወይም 10 ሰዓት፣ 12 ሰዓት ቢቆይ በጣም የተሻለ ነው። እፉሩ ማስገብታችሁ ታስቀምጡታላችሁ እንደዚህ ከርናችሁ ማለት ነው። ይሄው ከ12 ሰዓት በኋላ ስከፍተው እንደዚህ ሆኗል ማለት ነው። ሽቅብ ኩፍ ብሏል። እንደዚህ እንደዚህ ታደርጉና ሰምራችሁ ታድቦለቡታላችሁ ማለት ነው። ከዛ እንደዚህ ታደርጉታላችሁ፣ ታስቀምጡታላችሁ። እጃችሁን ያዝ ካደረጋችሁ ትንሽ የዘይት መኖር የለበትም። እጃችሁ ላይ ትንሽ የዘይት አስገቡ እንትን በሉበት ማለት ነው። ነካ ነካ አድርጉት።
አድቦልቡዬ ስጨርስ እንገናኝ። እንደዚህ አድርጌ የምፈልገውን አክል አስቀምጫለሁኝ። ከዛ አንድ ሰዓት መቆየት አለበት። ከላይ ሱፍራ ነገር አልብሱትና አንድ ሰዓት ወይም ግማሽ ሰዓት እንደ ፍላጎታችሁ አንድ ሰዓት ወይም ግማሽ ሰዓት አስቀምጣችሁ ትጠብሱታላችሁ። አሳያችኋለሁ፣ ተከታተሉ። ግን እንደዚህ ስታዩት ትልቅ አይደለም፣ በጣም ትንንሽዬ ናቸው። በጣም ትልቅ የሚባሉ አይደሉም፣ እነዚህ ናቸው። አሳምራችሁ አድቦልቡላችሁ ነው የምታስቀምጡት ማለት ነው። ትክክል ቅርጽ እንዲመጣላችሁ። አንድ ሰዓት ቆይቼ ይሄው እንደዚህ ኩኗል ማለት ነው። ሽቅብ ኮፌ ማለት የመንፋት ባህሪ ያመጣል። እንደዚህ ማለት ነው። እያንዳንዱ እያነሳችሁ ዘይት ትንሽ ታደርጉና እዚህ ላይ ንቁጣ ማለት ነው። ትንሽዬ እንዳይዝባችሁ ብቻ ማለት ነው። ከዚያ እንደዚህ ታደርጉና እንትን ትሉታላችሁ ማለት ነው። እንደዚህ አድርጌ ይችን ታክል አድርጌ እገፋዋለሁ ማለት ነው። ይችን ታክል ብቻ። ከዚያ እንደዚህ አድርጋችሁ መጥበስ ትችላላችሁ፣ ግን የሚያምረው ማለት ነው እንደዚህ ለሁለት ስታደርጉት ነው ማለት ነው። ለሁለት እንደዚህ እያደረጋችሁ ስትጠብሱት ያምራል ማለት ነው። ልክ እንደ ሳምቡሳ ቅርጽ ይሆንላችኋል። ተከታተሉኝ። እኔ ዘይቴን እንትን ብያለሁኝ፣ አሙቅ ያለሁኝ። ከዛ እንደዚህ አደርጋለሁ። እንደዚህ ማለት ነው። እንደዚህ ነካ ነካ አድርጉት እንዲነፋላችሁ። ይኸው እንደዚህ ይሆናል። አያችሁት? እንደዚህ ይሆናል ማለት ነው። ልክ እንደ ሳምቡሳ ቅርጽ እንደዚህ አድርጌ ቆርጥና ጀረ እንትንልና የሚበቃኝን ያክል ከዚያ እያነሳሁ ጠብሳለሁ ማለት ነው። አሁን ልክ አሁን እንደጠበስኩት ማለት ነው። የሳምቡሳ ቅርጽ ይዘው ነው የሚወጡት። በጣም ደስ ይላሉ። እንዲነፋላችሁ እንደዚህ ዝም ብላችሁ ትታችሁ ካልነፋላችሁ እንደዚህ ነካ ነካ ታረጉታላችሁ። ከዛ ይነፋም ማለት ነው። ልክ እንደዚህ ማለት ነው። በጣም እንዳታሳሱት እንድነፋላችሁ። እሳታችሁን ቅንስ እያደረጋችሁ ነው የምትጠብሱት። ያው ከተመቻችሁ እንግዲህ እያበረታታችሁኝ ቀጣይም ሳቀርብ እንትን ትመለከቱኛላችሁ ማለት ነው። እንደዚህ ያደረጋችሁ ትጠብሱና ሰፋያ ላይ ታደርጋላችሁ። ዘይቱ ትንሽ እንዲንጠፈጠፍላችሁ ማለት ነው። ዘይት እንዳይጠጣባችሁ ያወጣችሁ ሰፋያ ላይ ታደርጉታላችሁ። ልክ እንደዚህ ነው። በቃ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ውዶቼ። የተለያዩ ምግቦች አቀርብላችኋለሁ። ከተመቻችሁ ያው ቤተሰብ ሆኑ ማለት ነው። ቀጣይ እስከምንገናኝ ድረስ ቸርን ሰንብት። መልካም አዳር ውሎ ያድርግልን ማለት ነው።